አንቺ እንደምትይው፣ አንቺ የጠረጠርሽው ነገር በይሆናል ብቻ ብለሽ social media ላይ እንዳልሽው አይነት ሰው አይደለም። Please ተመልካቾች እባካችሁ እሷ በዚህ በስሜት የምታወራውን ነገር አምናችሁ፣ እሷ በምትለውን ነገር ተረድታችሁ በፍጹም በፍጹም አይደለም ዮሱፍ አቢቅርና እኔ እንኳን ራሱ በክፉ ነገር እንድትስሉኝ አልፈልግም። የእውነቴን ነው የምላችሁ። እሷ እኔ አይደል ነው ምን አይነት ውስጧ ላይ የገባው ሰይጣን ምን እንደሆነ ምንም
በጣም እሷ ሰማይን ዘላ ወደ ላይ ዘላ ሰማይን የሚያክል ነገር ረገጠች። አንተ ደግሞ እዚህ ጋር ቁጭ ብለህ እኔ ረገጥከኝ፣ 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 አስተረፍከኝ እንዴ? አስተረፍከኝ እንዴ? ቀላል ረገጥከኝ እኔ ልጅ። ወይም የምለው ግን
ምነው አቶ በለጠ ምን ነካብኝ?
ስማ፣ ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም? በቅሎ
እባካችሁ እስኪ ወንዶች አስቡ። አንዳንዴ ለማሰብ የኔ የእናቴ ልጅ እህቴ ብትሆንስ እንደዚህ ማረጋት? የእውነት በጣም ነው የሚያሳዝነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይን? ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ መግቢያችሁ ላይ እንደተመለከታችሁት ወይም እንዳደመጣችሁት ብሬክስ አበሻዊ ጮኸብን ነው። ጮኸብን ሳይሆን ብልግናውን በአደባባይ ዘከዘከ ነው። በቃ ምንም ሚስቱን ለማዋረድ ነበር የመጣው፣ ራሱን ተዋረደ ነው ምንለው ማለት ነው። እኔ የምለው ብሬክስ ክብር ከቤት ነው የሚጀምረው ወይስ ከጓደኛ ነው? አንተ ለሚስት ክብር ሳይኖር ሚስትህን፣ ትዳርህን፣ ልጅህን ሳታከብር ጓደኞቼን ብለህ ለጓደኞችህን ብለህ ሚስትህን ስታዋርድ ትንሽ እንኳ አይሰቀጥጥህም? ክብር እኮ የሚጀምረው ከቤት ነው። ገባ? ከቤት አልፎ ጎረቤት፣ ከጎረቤት በኋላ ነው ጓደኛ ማለት ነው። አንተ የማትረባ ማለት ነው። አንተ ባለጌ ማለት ነው። በጣም ይቅርታ አድርጉልኝ ተመልካቾቼ፣ የእውነት በጣም ነው የተሰማኝ ዛሬ በጣም አሞኝ ነበረ። የእሱ ቪዲዮ ከሰማ በኋላ በሽታ የት እንደገባ የት እንደደረሰ አላውቅም። በጣም ነው ያበሸቀኝ ማለት ነው። አንተ ሚስትህን ሳታከብር ጓደኞቼን ለምን ነካሽ? ታዲያ ጓደኞችህን ምን ልታረጋቸው ትፈልጋለህ? ጓደኛህን የዩሱፍ የሚባል ሴጣን ይጥራውና ምን ልትለው በሽኮኮ ልትሸከምልህ ትፈልጋለህ? ትዳሯን ስላፈረሰባት ወስዶ ከሌላ ውርጋጥና ከማንም ዋልጌ ስላገናኘ ምን ታርገው ታዲያ? አንተ ገና ለገና ዩሱፍን ለምን ነካሽ፣ የእሱ ስምን ለምን ጠራሽ ብለህ ሚስትህን እንደዚህ በአደባባይ በ social media ስንት ህዝብ እየተመለከተ ሚስትህን ታቆሽሻለህ፣ ሚስትህን ታዋርዳለህ። ክብር የሚጀምረው ከሚስትህ ነው። ልንገርህ አይደለ ዛሬ ለምን ጓደኞቼን ነካሽ ብለህ ለነሱ ብለህ ሚስትህን ያዋረድክላቸው ነገ አንተን ዝቅ ነው የሚያደርገው። ምክንያቱም ቅድሚያ የሚሰጠው ለትዳርና ለቤት ስለሆነ ማለት ነው። እነሱ ለአንተ ያዋርዱሃል። አንተ የማትረባ ማለት ነው። አንተ እሷን ያቆሸሽካት መስሎሃል። አንተ ራስህ ነው የቆሸሽከው። እሷን ዝቅ ያደረግካት መስሎሃል። አንተ ራስህ ነው ዝቅ ያልከው ማለት ነው። የማትረባ ማለት ነው። እኔ የምለው እንደዛ የምታስፈራራው ሴት ልጅ እንደዛ የምታስፈራራው የሱፋብን የምታስፈራራው መስሎሃል ወይስ አንድ የወንድ ጓደኛህን እያስፈራራህ ያለ መስሎሃል? እንደዛ በሴት ልጅ ላይ የምትዝተው በሴት ልጅ ላይ የምታስፈራራው ማለት ነው። አንተ ዝቃጭ፣ በመጀመሪያ የሴት ልጅ ክብርን ይኑረ፣ ሴት ልጅን አክብር። ገባ?
ሴት ልጅ እናት እኮ ወንድ አይደለችም፣ ሴት ናት። ለሴት ልጅ ክብር ይኑር ትንሽ እንኳ ማለት ነው። በእርግጥ እናታችሁን ስለማታከብሩ ነው ሴት ልጅን የማታከብሩ ማለት ነው። አንተ ዝቃጭ ማለት ነው። ያንተ መሰረት ማለት የእናትህ ልጅ ብትሆንስ፣ የምዬ ልጅ የእናትህ ልጅ ብትሆንስ፣ የእናትህ ልጅ እህትህን እንደዛ ብትደረግ ደስ ይልሃል? ለምንድን ነው የእናታችሁ ልጅ እህታችሁ ላይ ሊደርስባት የማትፈልጉትን ነገር በሰው እህት ላይ የምታረጉት? ባዕድ ስለሆነች፣ የሰው እህት የሌላ እህት ስለሆነች። በእናትህ ልጅ በምዬ ልጅ ላይ ቢሆን ኖሮ ያንገበግብህ ነበረ። አንተ የቤት ስራህን ሰርተህ የምትፈልገውን አክል ተጠቅመህባት በስተጀርባዋን የቤት ስራ ሰርተህ ሄደሃል። ግን ብትሄድን ተመልሰህ ትመጣለህ አንተ ዋልጌ ማለት ነው። ምክንያቱም ግፍ ነው የሰራኸው። ግፍ ሰርተህ ነው የሄድከው። ግፍ ስለሰራህባት ነገ በንብርክክ ወድቀህ እግሯ ላይ ትለምናታለህ። ዛሬ ከማንም ዋልጌ ነው አይደለት ልትንዘላዘል ፈልገህ ሄድከው። የሱፍ አፍ እጅግ በጣም መልካም ነው። ለሰዎች ጥሩ የሚያስብ ነው። ከጥሩ ወንድም ያጣላሽኝ የማትረባ ነህ፣ የማትረባ። ገና አንገትሽን አስደፋሻለሁ። ገና ራስሽን እስከምትጠይ ያረግሻለሁ። ጉድሽን ምን ጉዷን ታወጣለህ? እሷ እኮ ጉድህን እንዳዘፈዝፍ እንዳታዝረከርክብህ እኮ ነው እየተቀላመድክ የምታወራው ማለት ነው። ሺ ጊዜ ብታወራ፣ ስለ እሷ መጥፎ ነገርን ብታወጣ ማንም የሚሰማ ሰው የለም። ለምን መሰለ? ራስህን በገዛ እጅህን ራስህን አቅልለኸዋል። በቃ already ባለጌ እንደሆንክ ራስህ ተናግረሃል። እሷ መናገር አይጠበቅባትም። እንደዚህ የምታስፈራራት ከዚህ በላይ የሰራኸው ስራ ስላለ ነው። ደግሞ እኮ እህቷ ጓደኛዋ ቤቲ ተናግራለች እኮ። ቤቲ ማለት የቅርብ ጓደኛዋ ናት። ስደት ላይ አረብ ሀገር ላይ ብዙዎቻችሁ ታቋታላችሁ። መሲ በወለደችበት ሰዓት የምታርሳት ጓደኛዋ ነበረች። እስኪ ወደ እሷ ልውሰዳችሁ። እስኪ ወደ ቤቲ ልውሰዳችሁ።
ሐኪም ቤት ባህር ዳር ሐኪም ቤት መጣ። የእሱን እቃ የእሱን ሻንጣዎች አሸክሟት ልጇን በጀርባዋ ተሸክማ እንደ ጓደኞቹ ከሴት ጋር ጥሏት ሄዱ። ሐኪም ቤት ማለት ነው። መታረቅ እኮ ማንም ሰው ተጣልቶ ይታረቃል። መውለድማ ሌላ ልጅም አለው። ልጁን ዞር ብሎ
እንግዲህ ሰምታችኋል። ባህር ዳር ላይ አሟት የጡቷን ታማ ከጀርባዋ ልጅ አዝላ እቃ ተሸክማ እሱ ከሴቶች ጋር ሄዶ እሷ ሐኪም ቤት ለሐኪም ቤት ብቻዋ ማለት ነው። እንዳለችው ከሆነ ሌላም ልጅ አለው ዞር ብሎ ማየው በየቦታ እንደ እቃ የምታንጠባጠባቸው ልጆችህን ሰብሰብ አድርገህ ለማሳደግ ሞክር ወንድሜ። እስኪ ሰከን በል፣ ወደ ራስህ ተመለስ። በቃ ዛሬ ለነገሩ ገንዘብ ያሰክራል። ገንዘብ እኮ የሚከታችሁ ቦታ አያውቅም እኮ፣ በቃ አታውቁም። ገንዘብ የሚከታችሁ የት ቦታ እንደሚያውላችሁ ራሳችሁ ጥንቃቄ ከሌላችሁ፣ ራሳችሁ መቆጣጠር የማትችሉ ከሆነ ገንዘብ ካላችሁ የማትገቡበትን ጉድጓድ የለም። የምትገቡበትን ጉድጓድ ለይታችሁ አታውቁም። ዛሬ ያሰከረህ ገንዘብ ነው። ይሄ ገንዘብ ደግሞ ኬትም አላመጣኸውም። ኬትም ከእናትህ ወይም ከአባትህ አይደለም። አብራህ አብራህ ነው የሰራችሁ ለስንት ዓመት ማለት ነው። እናቴ ሳትል፣ አባቴ ሳትል፣ እህቴ ሳትል፣ ወንድሜ ሳትል ስንት ሴቶች social media ላይ ምራቅ እየተፉባት ማለት ነው። አንቺ ለእናትሽ ምንም ሳታረጊ፣ አንቺ እናትሽን በዛ በደሳሳ ጎጆ ቁጭ ብላ ለእናትሽ አንድ ነገር ሳትሰሪ ከባልሽ ጋር እንደዚህ እየሆንሽ እየተባለች አንተን መድረስ ያለብህ ቦታ ላይ አድርሰሃለች። ዛሬ ችግርህን ከተወጣህ በኋላ እሷን ወደኋላ ቀብረ እሷን የትም ቦታ ላይ ጥለ ከነ ልጇ አንተ ከማንም ውሽማህን እዛሽ ኮኮ ትዞራለህ ማለት ነው። እኔ ምለው ማለት ነው ይሄ የሱፍ አብ የምትባል ማለት ነው። ኧረ ቢስሚላ ግን ምን አይነት ሰው ነው? በእርግጥ እኔ እሱም ብቻ አይደለም፣ እጅግ በጣም ብዙ በዙሪያችን አሉ እንደዚህ ቤታቸው ሞቅ አድርገው ሲይዙ ትዳራቸው ያማረ ተሳስበው ተነጋግረው ልጆቻቸውን ደስ በሚል ሁኔታ ሲያሳድጉ ደማቸው የሚፈላ ፊታቸው ደም የሚለብሱ ጓደኛዎች አሉ ብዙዎች ማለት ነው። የመሰረት ትዳር ብቻ አይደለም የፈረሰው፣ የብዙ መሰረቶች አይነት ትዳር የፈረሰ አለ። እንደዚህ እንደ ሱፋብ ትዳርን የሚያበላሹ እንደ ጓደኛ እንደ ወዳጅ ሆነው የሚቀርቡ ብዙዎች አሉ። ምናልባት ያን ሰው ጠንቃቃ ካልሆነ፣ ምን ውስጥ እንደሚከቱት ለይቶ የማያውቅ ከሆነ ብዙዎቹ የሚጠፉ በእንደዚህ አይነት ጓደኛ አለ። አንተ ሙስሊም ነህ፣ ትልቅ ሰው ነህ፣ ባለትዳር ነህ፣ የልጆች አባት ነህ የኔ ወንድም። ሴት ልጅ የመሰለች ምን የመሰለች ሕፃን ልጅ ታቅፈ ቪዲዮ የሰራህበት አይቻለሁ። ለዚች ሴት ልጅ ምንድን ነው ያኖርክላት? ምንድን ነው ያሳደርክላት? የሰው ቤት ትዳርን አበጣብጠ፣ የሰው ቤትን ህይወትን አበላሽተ፣ ህይወት እኮ ነው ያበላሸኸው። ልንገር ታውቃለህ፣ ህይወት ህይወት ነው ያበላሸኸው። ምን ያደርግልሃል? ቢያንስ እንኳ የተሳሳተ መንገድ ላይ ቢሆን ራሱ ከስህተቱ አስተምረኸው ብትመልሰው ነበር እንጂ የሚሻለው የባሰ ስህተት ውስጥ እንዲገባ ታደርገዋለህ። ምን አለበት? ይቺ ልጅ እኮ ከእሱ ጋር 7 ወር በሙሉ እስር ቤት ላይ ማቃ ተሰቃይታ ነው ከእሱ ጋር ባልሰራችው ወንጀል የወጣችው ማለት ነው። እውነት ወዳጁ ከሆንክ፣ ጓደኛህ ከሆነ፣ እውነትም እሱ እንደሚለው ከወንድሜ ጋር ብለዋል። እንደ ወንድምህ የምታየው ከሆነ ልታዝናናው አንተ ያለህበት ሀገር ዱባይ ከወሰድከው ምን አለበት የልጁ እናትም ይዘህ ና ብለህ እንኳ ወስደህ አብረህ ብታዝናናቸው። አንተ ግን ከሌላ ውሽማና ከማንም ውርጋጥ ልታገናኘው ትዳሩን ቤቱን አስፈረስከው ማለት ነው። ይሄ አላህ የሚወደው ስራ ነው እባክህ። እስካሁን ድረስ ምንም አይነት መልስ የሰጠህ ነገር የለም። እውነት አንተ በዚህ እጅህን ባይኖርበት ኖሮ እስካሁን ድረስ ከብሬክስ ቀድመህ አንተ ነበረ መልስ የምትሰጠው ማለት ነው። ስላለህበትም ስለሰራህ ነው በዚህ ጾም ጸጥ ብለህ የተቀመጥከው ማለት ነው። ስለዚህ የእውነትም ያልሰራኸው ነገር ከሆነ መልስህን እንጠብቃለን እኛ በአንተ ማለት ነው። የእውነት በሰው ቤት ትዳር ላይ የምትገቡ፣ እንደ ጓደኛ፣ እንደ ወዳጅ፣ እንደ ወንድም መስላችሁ ገብታችሁ የሰው ቤት ትዳርን የምታፈርሱ ወላሂ አላህ የስራችሁን ይስጣችሁ። እኔ ከዚህ በላይ ምንም የምለው ነገር የለም። ከአላህ በላይ ምንም ነገር ስለሌለ ማለት ነው። የሰው ቤት ትዳር ባለትዳር መሆኑን እያወቅሽ፣ የልጆችን አባት መሆኑን እያወቅሽ የሴት ልጅ የእህትሽን ትዳርን የምታበላሺ ወላሂ አላህ የስራሽን ይስጥሽ። በቃ እኔ አላህ ቀልብ ይስጥሽ አልልም። ለአንቺ የሰጠሽን ቀልብ አላህ ያንሳብሽ። እንዳውም ብዙ ባለጌ ሴቶች አላችሁ፣ እጅግ በጣም ብዙ ማለት ነው። በየቤቱ እየዞራችሁ ባለትዳር መሆኑን እያወቃችሁ፣ አሁን ይሄ ልጅ እኮ ከሱ ጋር የምትንዘላዘል ልጅ ቤቱ ድረስ መጥታ 100,000 ገብቶ ዩቲዩብ እንትን ስጦታ ሲሰጠው እሷ ነበረች surprise ይዛ መጥታ ሚስቱን ጎን ላይ አስቀምጦ ከእሷ ጋር እየተሞዳሞደ የነበረው ማለት ነው። እስኪ ወደ እሱ ቪዲዮ ልውሰዳችሁ፣ እንዴት act ኣቸው እንዴት እንደሆነ ማለት ነው። ወደ እሱ ልውሰዳችሁ። እንግዲህ እንደተመለከታችሁት ነው። ኬክ ፊቷ ላይ ለመቀባት ማለት ነው። ሚስቱ ጎኑ ላይ ነበረ። ከመጀመሪያው ጀምራችሁ ካያችሁት ማለት ነው። ሚስቱ ጎኑ ላይ ነበረች። ይሄን ስጦታ ስላገኘ ምን ስሜት ተሰማሽ? ምን አይነት ስሜት ተሰማሽ? እስኪ የተሰማሽን ስሜት ለተመልካቾቻችን ግለጪ ሲላት፣ እሷ ግን ምስኪን ልጅ ታቅፋ ነበረ። ልጅ እያጠባች ነበር። ልጅ በጣም እያስቸገራት ነበረ። ተነስታ ሄደች ማለት ነው። ልጅ እያስቸገራት ነው። የልጆች እናት አባት የሆናችሁ ታውቁታላችሁ ስሜቱ። የእኛ ቤት አዛኝ አንተ እባብ እርካሽ ማለት ነው። ታውቁታላችሁ አለ እና እሷ ልጅ ስላስቸገራት ተነሳች፣ ተነስታ ሄደች ማለት ነው። እሱ ከዛ በኋላ መሞዳሞድ ይጀምራል ማለት ነው። በገዛ ቤቱ በገዛ ቤቷ ማለት ነው። አላህ ይግላኩም። የእውነት አላህ ያቃጥላችሁ እንደዚህ አይነት ርካሾች ማለት ነው። የእውነት መስዬ በጣም ነው የእውነት ያሳዘነችኝ። እጅግ በጣም ይቅርታ በዚህ አጋጣሚ ማለት ነው። እኔ በእርግጥ ሁሉም ሴት አንድ አይነት አይደለም ተመልካቾቼ። አንዳንድ ሴት እጅግ በጣም ጀግና ናት። የፈለገውም ነገር ቢደርስባት ውስጧ ላይ እምቅ አድርጋ መግለጽ ያለባትን ነገር ትገልጻለች። አንዳንድ ሴቶች ደግሞ እጅግ በጣም ደካማዎች ነን። የውስጣችን ሀሳባችን እንኳ መግለጽን ያቅተናል፣ እያለቀስን እንባ እየተናነቅን። እኔ ግን እንደዛ ሆና ስትቀርብ prank ነበር የመሰለኝ። የውስጧ ግን አላህና እሷ ነበረ የሚያውቁት። Prank ነው፣ ለምን እንደዚህ ሴቶችሽን እንደዚህ ታደርጊያለሽ እያልኩኝ እኔ ራሱ ብዙ ተመልካች ባይኖረኝም በ100ም በ200 ቢታይም ራሴ የተሰማኝን ተናግሬያት ነበር ማለት ነው። እና መስዬ እጅግ በጣም ይቅርታ፣ የእውነት በጣም ነው ያዘንኩት። አይዞሽ፣ እኛ በተለይ እኛ ሴቶች ከጎንሽ ነን፣ የእውነት ማለት ነው። ማለት ያውቀዋል፣ እንደዚህ አይነት ስሜት የሚያውቀው ያውቀዋል። እቺ ልጅ አሁን ጠንከር በይ እንደዚህ በይ የምትሉ ብዙዎቻችሁ የእውነት ለብዙ ዓመታት አትጠነክርም። ምክንያቱም የተሰራባት ደባ አስቀያሚ ስለሆነ ማለት ነው። የምትወደው ባሏን፣ የምታከብረው ባሏን፣ የወደፊት የትዳር አጋሪ ከሱ ጋር የተሻለ ህይወት እኖራለሁ ብላ ከቤተሰቧን ተላቃ መጥታ ከሱ ጋር እየኖረች፣ አንገቷን ደፍታ ቤቷን በስነ ስርዓት እየመራች፣ እሱ በስተጀርባ ሌላ የቤት ስራ እየሰራባት ሌላ ውስጥ ገብቶ ከሱ አንደበት ሳይሆን ከሌላ ሰው ባልሽ እንደዚህ ነው ተብላ ሲነገራት የእውነት መቼም የማይጠገን የልብ ስብራት ነው የሚኖርባት። መቼም አትመለስም። የእውነት ነው የምላችሁ፣ እንደዚህ አይነት ሴቶች እጅግ በጣም ብዙ አሉ፣ ራሳቸውን እስከሚጠሉ ድረስ ገባችሁ? አልፈው ተርፈው ከጓደኞቻቸው እስከሚርቁ ድረስ፣ ቤተሰባቸው እስከሚጥሉ ድረስ፣ ብቻቸውን ብቻ ራሳቸውን ማድመጥ የሚፈልጉ እጅግ በጣም ብዙ እህቶቻችን አሉ፣ ከትዳራቸው እንደዚህ አይነት የሆነ ማለት ነው። እና መስዬ እጅግ በጣም ይቅርታ፣ አብሽሪ፣ ብዙ ሴቶች ከአንቺ ጋር ነን፣ የእውነት ማለት ነው። እባካችሁ እስኪ ወንዶች አስቡ። አንዳንዴ ለማሰብ የኔ የእናቴ ልጅ እህቴ ብትሆንስ እንደዚህ ማረጋት፣ የእውነት በጣም ነው የሚያሳዝነው። የብዙ ቤቶች በእንደዚህ አይነት ቆሻሻ ሴቶች እየፈረሰ ነው። የብዙ ሴቶች በእንደዚህ አይነት ዋልጌ ሴቶች እየፈረሰ ነው። ገባችሁ አይደለም? ጎንበስ ቀና እያለች ለስንት ዓመት አፈር ድሜ እየጋጠች ሴት ልጅ እየሰራች ትዳሬ ነው ቤቴ ነው ነገ የተሻለ ህይወት እንኖራለሁ እያለች በእንደዚህ አይነት በርካሽ ነገርን ህይወቷ ምስቅልቅሉ ይወጣል። ሳያስታውቅባት የውስጧን አምቃ ትኖራለች። የቤቷን ስቃይ በውስጧን ይዛ ማለት ነው። ብዙ መሲዎች አሉ፣ ብዙ መሲን የመሰሉ ማለት ነው። የእውነት እባካችሁ መሲን ከጎንሽ ነን ልንላት ይገባል። እንጃ ምን ብዬ እንደምናገር ማለት ነው። አሳዘነች የእውነት ማለት ነው። በእጇን እያበላች በእጇን እያጠጣች ያበላችሁ እያጠጣችሁ በበስተጀርባዋ እንደዚህ የቤት ስራ ሲሰራባት በጣም ነው የሚያሳዝነው። በዛ ላይ በምትወደው ባሏ በልጅ አባቷ የቤት ስራ እየሰራባት በበስተጀርባ ከቤተሰቦቿ ወጥታ እሱን ብቻ ያለች ሴት ልጅ እንደዚህ አይነት ጥቃት ሲደርስባት የሆነ በጣም ነው የሚያሳዝነው። ግን ከዚህ በላይ እኔ ምንም ማለት አልችልም። ግን ብሬክስ ወደ ራስ ተመልሰ እንደዚህ እንደ አንበሳ ከምታገሳ ወደ ራስ ተመለስ። በቃ ወደ ራስ ተመለስ። ተመልሰ ቤትህን በስነ ስርዓት ምራ። ቤት ለቤት ቤትህን መምራት ሳትችል ሰዎችን ለመርዳት እያልክ አትመጻደቅብን። ከዚህ በኋላ ማንም የሚሰማህ የለም። በቃ ማንም የሚሰማህ የለም። በመጀመሪያ ቅድሚያ ለቤትህ ኑር፣ ቤትህን አስተካክል። ቤትህን በስነ ስርዓት መምራት ሳትችል ውጭ ወጥተህ ሰዎችን ለመርዳት ብለህ ጥሩ ለመሆን ወይም በጎ ሰው ለመሆን አትሞክር። እና ሰላማችሁ አላህ ያብዛልኝ። በንግግሬ ካስቀየምኳችሁ በጣም ይቅርታ። የሆነ በጣም ስሜቴ በጣም ተጎድተዋል። አንዳንዴ ሴት መሆናችሁን የምትጠሉበት የምትረግሙበት ቀን አለ። እንደዚህ አይነት ነገር ስታዩ ሴት መሆናችሁን ያስጠላችኋል። በቃ እና ሰላማችሁ አላህ ያብዛልኝ። ሀገራችን ኢትዮጵያ ሰላም ያድርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።